እስኪ ወደ ገጸ ድር ዳሰሳ ነው የምናልፈው። ባልደረባችን ሄለን ታደሰ ስቱዲዮ ትገኛለች። ሄለን፣ እንደምን አደርሽ? እንኳን ደህና መጣሽ።
እንደምን አደራችሁ። እንኳን ደህና ቆያችሁኝ።
እንግዲህ በትላንትናው ዕለት በተለይ በትዊተር ገጽ በኩል ከፍተኛ የሆነ ዘመቻ ሲካሄድ ነበረ። ኢትዮጵያን የተመለከቱ ብዙ ጉዳዮች አሉና እሱ አንደኛው ጉዳይሽ እንደሚሆን ተስፋ አረጋለሁ።
እውነት ነው አስሚ፣ እውነት ብለሃል። ትላንትና በ24 ሰዓት ውስጥ ከነበሩት መረጃዎች በጣም ብዙ በርካታ መነጋገሪያ የነበረው ወይም ደግሞ በርካታ ሰዎች የተቀባበሉት ምንድን ነው? ኒውዮርክ ታይምስ እና አሶሺየትድ ፕሬስ ህወሀት ህጻናትን ለውትድርና መጠቀሙን አሞካሽተው ዘግበዋል። ይህንንም ድርጊት በጣም የሚያሳዝን ነው ሲሉ የጠቅላይ ሚኒስትር ጽህፈት ቤት press secretary ቢለኔ ስዩም ገልጸዋል። ዓለም አቀፍ ሚዲያዎች ህወሀት ህጻናትን ለጦርነት ማሰለፉን ከማውገዝ ይልቅ እያሞካሹ ህጻናቶቹ ህወሀት የህዝብ ፍላጎት መሆኑን ማሳያ አድርገው መዘገባቸው በጋዜጠኝነት ሙያ እንዲሁም ደግሞ በዓለም አቀፍ የጦር ህግጋትን የተጻረረ ነው ወይም ደግሞ ያልተከተለ ነው በማለት አውግዘውታል። እንደ አውሮፓውያን አቆጣጠር በ2002 ላይ በስራ የዋለውና ኢትዮጵያ ፈርማ ያጸደቀችው የተባበሩት መንግስታት ድርጅት የህጻናት መብቶች ኮንቬንሽን አገራት እድሜያቸው ከ18 ዓመት በታች የሆኑ ህጻናት ጦርነት ላይ አለመሳተፋቸውን ወይም ደግሞ በጦርነት ተሳታፊ አለመሆናቸውን ማረጋገጥ እንዳለባቸው ይደነግጋል። እንግዲህ ህወሀት ይህንን ተላልፎ ነው 18 ዓመት ያልሆናቸውን ህጻናት ለጦርነት በማሰለፍ ህጻናቱን የማይገባ ቦታ እያደረገ ያለው። ከዚህ ጋር በተያያዘ ህወሀትን በአደንዛዥ እጽ ወይም ደግሞ ባላስፈላጊ መድኃኒት በማስከር ውጊያ መማገድ ዓለም አቀፉ ማህበረሰብ ሊያወግዘው እንደሚገባም የሴቶችና ህጻናት ወጣቶች ሚኒስቴር ጥሪ አቅርቧል። የሴቶችና ወጣቶች ሚኒስትር ዴኤታ ወይዘሮ አለሚቱ ሞድ ምንድን ያሉት? ህወሀት በመከላከያ ሰራዊት ላይ የፈጸመው ኢሰብአዊ ድርጊት አልበቃ ብሎ አሁን ደግሞ ምንም የማያውቁ ህጻናትን ለዚህ አይነት ተግባር መጠቀሙ በጣም አሳዛኝና ዓለም ሁሉ ሊያወግዘው የሚገባ ነው ብለዋል። እድሜያቸው ለውጊያ ያልደረሱ የነገ ሀገር ተረካቢ ህጻናትን ወደ ጦርነት ማስገባት ኢትዮጵያ ከፈረመቻቸው አህጉራዊና ዓለም አቀፋዊ ስምምነት የተጻረረ በመሆኑ ድርጊቱ ሊወገዝ ይገባል ነው ያሉት። ከዚህ ጋርም በተያያዘ በአውሮፓ ህብረት በፓርላማ አባልነት ለ15 ዓመታት ያገለገሉት ፖርቹጋልን በመወከል የሚታወቁት አና ጎሜዝ አሸባሪው ህወሀት ህጻናትን ለሽብር ተግባር ከፊት ማሰለፉ በጣም አሳዛኝ ድርጊት ነው ብለዋል። እንደሚታወቀው አና ጎሜዝ በ1997ቱ የኢትዮጵያዊ ሀገራዊ ምርጫ የመታዘብ እድል ነበራቸው። ከዛን ጊዜ ወዲህ የኢትዮጵያን ፖለቲካ እየተከታተሉ አስተያየት በመስጠት ይታወቃሉ። በትዊተር ገጻቸው ምንድን ያሉት? ድርጊቱ እጅግ አሳዛኝ ነው። በኢትዮጵያ ሰላም፣ ዲሞክራሲና እውነተኛ ልማት እውን እንዲሆን ጽኑ ምኞት እንዳለኝ ለኢትዮጵያውያን ይድረሳቸው በማለት በትዊተር ገጻቸው አጋርተዋል። እንዲሁ በተመሳሳይ ለአንዳንድ ሚዲያ አካላት አስተያየታቸውን የሰጡ ተማሪዎችም፣ በአዲስ አበባ የሚገኙ ተማሪዎች በትግራይ ያሉ ህጻናት የትምህርት ገበታቸው ላይ ሊሆኑ ነው የሚገባው እንጂ ጦርነት ሊማሩ አይገባም ብለዋል። እንዲሁም ደግሞ በሁመራ የሚኖሩ የትግራይ ክልል ተወላጆችም ህወሀት አሸባሪ ነው፣ እወክለዋለሁ የሚለውን የትግራይን ህዝብ ፈጽሞ አይወክልም፣ እንደዛ ማለት ህጻናትን ለእንደዚህ አይነት ተግባር ማዋል እጅግ በጣም አስከፊና አጸያፊ ስለሆነ ሊወገዝ ይገባል ብለዋል። እንግዲህ እንደምታስታውሱት አሶሺየትድ ፕሬስ እና ኒውዮርክ ታይምስ ትላንትና እኛም በድረገጽ ዳሰሳችን ልናካትተው ሞክረናል። ያስተላለፉት ቪዲዮ በተለይ አሶሺየትድ ፕሬስ ላይ የነበረው አንዲት የ16 ዓመት ታዳጊ ህፃን ህፃን ስለሆነች ጦርነት ላይ መግባት አትችይም ተባልኩ ብላ ዙሪያዋ ላይ ያሉት ወጣቶች ግን እድሜያቸው ለጦርነት ያልደረሰ ነገር ግን ትጥቅ ያደረጉ ሆኖ ሳለ እርስ በእርሱ የሚጣረስ even መረጃ ሆኖ ሳለ እንደ ህወሓትን ህጻናትን ለጦርነት መጠቀሙን ግን እንደ ትልቅ ነገር አድርገው አሞካሽተው ሲዘግቡት ነበር።
ከዚህ ጋር ተያይዞ ትናንት በጣም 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 ትልቅ ማዕበል የሆነ የትዊተር ዘመቻ ተጀምሮ ነበር በኢትዮጵያውያን እና TPLF is a terrorist group የሚል hashtag ያለው ሁሉም ኢትዮጵያዊ እና ትውልደ ኢትዮጵያ ሊሳተፍበት የሚገባ የትዊተር ዘመቻ ተጀምሮ ነበር እና ከምሽቱ 2 ሰዓት ጀምሮ ነበር ዘመቻው እንዲከናወን የተደረገው። በዚህም በአንድ ሰዓት ውስጥ ብቻ 100,000 ትዊት እና retweet ተደርጓል እና ከፍተኛ የሆነ ንቅናቄ የፈጠረ ነበረ። ምክንያቱም አሁን ዓለም ወደ ገጸ ድሮች ብቻ ሳይሆን ወደ ግል ገጾችም ተሸጋግራለች። በተለይ የምዕራቡ ዓለም ትዊተር ብዙ ጊዜ ሲመሰረትም public officials ወይም ደግሞ የመንግስት የስራ ኃላፊዎች፣ ታዋቂ ሰዎች፣ ስም ያላቸው ሰዎች የሚጠቀሙት አይነት ነበር እና አሁን ፖለቲካው ላይ ትልቅ ተጽዕኖ እያሳደረ ነው የሚገኘው። በኢትዮጵያ ወቅታዊ ሁኔታ ላይ ደግሞ ትዊተር ትልቅ መነጋገሪያ እና ያልተገቡ ውሳኔዎች ማሳለፊያም ሆኗል እና በአንድ ሰዓት ውስጥ ብቻ ወደ 100,000 የሚሆኑ የትዊት ልውውጦች ነው የተደረጉት። በጣም በሚገርም ሁኔታ ነው እንደዚህ አይነት ንቅናቄ የተጀመረውና ብዙዎቻችን access ኡ እያለን ትዊተርም ሌሎችንም የማህበራዊ ትስስር ገጾች መጠቀም የቻልን እንደዚህ አይነት ነገር ላይ የነቃ ተሳትፎ አናደርግም እና ምናልባት ምስሉን ያሳዩናል። የአሜሪካው Secretary ብሊንከን አንድ ጽሁፍ አወጣው ነበር ትናንት ከዚህ ከዘመቻው ጎን ለጎን። ያ ዘመቻ ምንድን ነበር? መረጃው ወደ 500 ሺህ የሚሆን የሞዴርና ኮቪድ ክትባት ለሄቲ አሜሪካ ሰጠች የሚል ለጥፈው ነበር ገጻቸው ላይ። ከስር ከሳቸው ከለጠፉት ከዚህ መረጃ ስር ኢትዮጵያውያን 1 ሚሊዮን በላይ comment ኦች ነው ያስገቡት። ቀደም የጠቀስኩትን hashtag በማድረግ ህወሓት የሽብር ድርጅት ነው ወዘተ የሚሉ እና በጣም በሚገርም ሁኔታ የተለያዩ ምስሎችን እየተጠቀሙ 1 ሚሊዮን comment ኦች ነው በጣም በሰዓታት ውስጥ የተሰጠውና ሀሳቡ ምንድን ነው? ምዕራባውያኑ በራሳቸው አውድ እየዞሩ የእኛን ጉዳይ እየፈተፈቱ ለመወሰንም ጥረት እያደረጉ ከባድ ጫናም እያሳደሩ ነው የሚገኙትና በራሳቸው ሜዳ በመጫወቻቸው በትዊተር ገጻቸው ላይ ይህን ተጽዕኖ ማሳደር ነውና 1 ሚሊዮን comment ቀላል አይደለም። የአሜሪካ የውጭ ጉዳይ ሚኒስቴር ገጽ ላይ ሳይወዱ በግዳቸው አጀንዳውን እንዲያዩት ይደረጋል። ሌሎችም እሳቸውን የሚከተሉም የእሳቸውን ጉዳይ የሚተነትኑም ብዙ አሉ። መቼስ የምዕራቡ ዓለም የፖለቲካ ትንታኔ ሂደት በጣም ቀልጣፋ ነው። ለምሳሌ ፕሬዚዳንቱ ወደ ቤተ መንግስት ሲገባ ዋይት ሀውስ ውስጥ ልክ አሁን ጠቅላይ ሚኒስትሩ እንደሚያደርጉት የራሱ የሆነ ዘጋቢ አለው፣ photographer አለው። ልክ የስልጣን ዘመናቸውን ሲጨርሱ ያንን ሪፖርት አቅርቦ አሳትሞ ነው የሚወጣው ታሪክ ስለሆነ። ልክ እንደዛ ሁሉ እሳቸው ምን አሉ ተብሎ የዜና ምንጭ ይሆናል፣ የትንታኔ ምንጭ ይሆናል፣ የብዙ ጽሁፎች መነሻ ይሆናል እና በጣም የተሳካ የሚባል ዘመቻ ነው የተካሄደው። እንደምትመለከቱት የወቅታዊ ሁኔታውን በተለይ ህጻናትን ለውትድርና ማሰለፍ፣ ቀደም ሲል የጠቀሻቸው የሀገር ውስጥ ዓለም አቀፍ ሕግጋትን የጣሱ ጉዳዮችን በምስል፣ በግራፊክስ፣ በ videography፣ በ infography በማቀናጀት ጭምር ነው ኢትዮጵያውያን ራሳቸው ብሊንከንን የተለየ የተንሸዋረረ መልክ በመስጠት፣ ምክንያቱም ያው እንደዚህ ነው የሚገለጸው ሀሳብና አስተያየት እንደምትመለከቱት እና በጣም ከፍተኛ የሆነ ማዕበል ነው የተከናወነው ትዊተር ላይ። ይሄ ዘመቻ ተጠናክሮ መቀጠል አለበት። ምክንያቱም አብዛኛው ሰው የገጸ ድር ተጠቃሚ ነው። በተለይ ደግሞ የገጾች የትዊተር የሚሆን የፌስቡክ ገጾች ተደማጭነት ያላቸው ገጾች ተጠቃሚ ስለሆነ የዚህ ዘመቻ ማዕበል መሆን በጣም ተገቢ ነው። ትዊተርን ስላነሳሽው አብሬ ላንሳው ብዬ ነው።
አመሰግናለሁ።
ሌላው ደግሞ ህጻናትን የሆነ ጊዜ ትዝ ይላችኋል፣ አንድ ሩሲያዊ ልጁ የጦርነት ድምጽ እየሰማች የተኩስ ድምጽ ትሰማለች እና ባለፈው አመት ወይም ከ2 አመት በፊት ይመስለኛል እና ህፃን ስለሆነች ትደነግጣለች። ማለት በምትሰማው አባትየው የልጁን ድንጋጤ ለማስረሳት ምን ማድረግ ጀመረ? ልክ ተኩሱ ሲጀመር ያስቃታል፣ እንዳትፈራ በሚያደርገው ጥረት ማለት ነው። ከዛ ያ በተለያዩ social media ዎች ተለቆ ራሳቸው ምዕራባውያን ህጻናት እንዲህ አይነት ነገር መስማት የለባቸውም ብለው ለአባትና ልጁ መኖሪያ ፈቃድ ሰጥተዋቸዋል። እና ህጻናት መስማት የሌለባቸውን ነገር ሲሰሙ አያስፈልግም በሚባልበት ጊዜ የጦርነት ላይ ሲሳተፉ ማውገዝ ሲኖርባቸው በዚህ መልኩ መሆኑ በጣም ያሳዝናል።
ግልጽ ነው። ለምሳሌ አንድ ሶሪያዊ ትዝ ይላችሁ ከሆነ ውሃ ወስዶት ከዛ ውቅያኖሱ ይተፋዋል እና ባህር ዳርቻ ላይ ያው ህይወቱ አልፎ በምስሉ ብናስታውሰው ከሆነ በዚህ በደረቱ በኩል በጣም ሕፃን እኮ ነው እንዲህ ተደፍቶ ሞቷል። እና በጣም ከፍተኛ የሆነ ንቅናቄ ነበር ያደረጉት ምዕራባውያኑ። አሁን ግን ታዳጊ ወንድሞቻችን እናቶቻችን ነፍጥ እንዲያነግቡ ያበረታታሉ። እና የምዕራቡ ዓለም ተጽዕኖና ፖለቲካ አካሄድ በጣም አደገኛ ነው። ብዙ ሀገራትን አፍርሷል። ሊቢያን ብናይ ያን ገናና መንግስትና ሀገር ጋዳፊ ለምሳሌ ስልጣን ላይ በነበሩ ጊዜ አንድ ሊቢያዊ ትምህርት መማር ከፈለገ የትኛውም ሀገር ላይ scholar ማግኘት ይችላል። አምስት አያወጣም። መንግስት ነው የሚሸፍነው። ትዳር የሚመሰርቱ ከሆኑ መኖሪያ ቤት እና የጫጉላ ጊዜ ሽርሽርን ጨምሮ አቅም እስኪፈጥሩ ተብሎ ከፍተኛ ገንዘብ ነው የሚሰጣቸው። ምክንያቱም ቤተሰብ ስለሚመሰረት በኢኮኖሚ ጉዳዮች ላይ ስነልቦናቸው እንዳይጎዳ፣ ፍቅራቸው እንዳይጎዳ፣ ትውልድ እንዳይቀጥል እንዳይሆን ተብሎ ጋዳፊ ነው ይህን ስርዓት የሚዘረጉት። ውሃ bill ከፍለው አያውቁም ነበር። በረሃ ነው ሊቢያ። ከፍተኛ የሆነ ነዳጅ ምርት አለ። ያንን ሀብታቸውን ዜጎች እንዲጠቀሙ የሚል እንቅስቃሴ ነበራቸው። ጋዳፊ የሎከርቢ የአየር ጥቃት የሚባል ነበር። ከዛ ጋር በተያያዘ ምዕራባውያን ጠምደው ይዘዋቸው ነበር። መጨረሻ ላይ በድርድር ካሳ ከፈሉ። ከዛ ግን ምን አይነት ሀሳብ ይዘው መጡ? አፍሪካውያን በአንድ ገንዘብ መገበያየት አለባቸው ብለው ሀሳብ መጡ። ይሄ free trade የሚባለው ሳይመጣ ማለት ነው፣ የአፍሪካ ነጻ የንግድ ቀጠና CFA የሚባለው ሳይመጣ ጋዳፊ ይህን ሀሳብ አነሱ። የወታደራዊ አቅም እየገነቡ ነው። ኢኮኖሚያቸው በጣም ተመንድጓል። አፍሪካን አንድ የሚያደርግ ሀሳብ ሲያመጡ ምዕራባውያን ያዟቸው። አንዴ የሎከርቢ ጥቃት ይላቸዋል፣ አንዴ ሽብርተኛ ይደግፋሉ ይላቸዋል። እርግጥ ጋዳፊ ከኛ ጋር የተያዘ አንዳንድ ችግሮችን ፈጥረው ነበረ። እንደምናስታውሰው የአፍሪካ ህብረት ከዚህ ተነስቶ እዛ ሂድ የሚል ክርክር እና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚገርም የሆነ ንግግር አድርገው ያው ጉዳዩ እዛው በምክር ቤት ተረስቶ ቀርቷል። እና እንዲሁም ከንግግራቸው ውስጥ አፍሪካን የመሰረተቻት ኢትዮጵያ አይደለችም ወይ የሚል አንድምታ ለምሳሌ ኮሎኔል መንግስቱን አንስተው ነበረ። እናስታውሳለሁ ንግግራቸው ላይ internally መንግስቱ was a butcher የሚል፣ በሀገር ውስጥ ጉዳይ መንግስቱ ከአምባገነንነትም በላይ ነው፣ ግን በአፍሪካ ጉዳይ፣ በአፍሪካ ህብረት ጉዳይ፣ በአፍሪካ ነጻነት ጉዳይ ከአጼ ኃይለ ሥላሴ አይተናነስም የሚል ንግግር አድርገው ነበርና የኢትዮጵያን ሁኔታ ጠቅሰው አስቀርተዋል። ጋዳፊ እንደዚህ አይነት አወዛጋቢ ጉዳዮች ቢያነሱም ለአፍሪካ አንድነት፣ ለአፍሪካ የኢኮኖሚ በላይነት፣ በተለይ ደግሞ የገንዘብ አቅም የመፍጠር ሂደት ላይ ዓላማ ስለነበራቸው መቷቸው ምዕራባውያን። አሁን ሊቢያ በሁለት group ነው የምትመራው። የጎበዝ አለቃ በያቸው፣ ሶሪያን ያለችበት ሁኔታ አይተናል። እና የምዕራባውያን ክንድ እጅግ በጣም ብርቱ ነው። ካልፈለጉሽ ካልወደዱሽ ገሸሽ ያደርጉሻል። እና ይህን መረዳት ያስፈልጋል ኢትዮጵያን ለማለት ያክል ነው።
እንግዲህ እኛም ወደ ዘመቻው ተቀላቅለን ድምጻችንን ማሰማት ያለብን ይመስለኛል።
እውነት ነው።
ወደ ሁለተኛው መረጃችን ስናልፍ በህዳሴ ግድብ የሶስትዮሽ ድርድር አደራዳሪነቱ ወደ አፍሪካ ህብረት እንዲመለስ ከፍተኛ ሚና የተጫወቱት ዶክተር ኢንጂነር ስለሺ የምስጋና መርሃ ግብር ተከናውኖላቸዋል።
አቀባበልም ተደርጎላቸዋል።
እንደምናስታውሰው በጸጥታው ምክር ቤት በህዳሴ ግድብ ዙሪያ በጣም ጥልቅ የሆነ ጠንካራ የሆነ ማብራሪያ ሰጥተው ነበረ። ለጸጥታው ምክር ቤት በሰጡት ማብራሪያ ምንድን ነው ያሉት? 65 ሚሊየን በላይ የሚሆኑ ዜጎች መብራት እንዲያገኙ የአባይ ግድብ መገደብ አስፈላጊ እንደሆነ፣ እንዲሁም የአባይ ግድብ እነዚህን ከ65 ሚሊዮን በላይ የሆኑ ሰዎችን ከድህነት ለማውጣት ዓላማውን ብቻ ያደረገ መሆኑን አስረድተዋል። እንዲሁም ግብጽና ሱዳን ጉርብትናን እንዲሁም አብሮ ማደግን ሊማሩ ይገባል ብለዋል። የህዳሴ ግድቡ መገንባት ተሰደው ከሄዱበት አገር በባዶ እግራቸው ለሚመለሱ ኢትዮጵያውያን መፍትሄ ነው። ስለዚህ ግድቡን አንገንባ ብንል እንኳን አለመገንባት አንችልም። እንዲሁም ደግሞ የህዳሴ ግድቡ የኢትዮጵያውያን ላብ ደምና እንባ ያለበት ነው ብሎ በጣም ጠንካራ ንግግር አሰምተው ነበረ። ለዚህም እኛም በማህበራዊ ድረገጽ ቅኝታችን ሸፍነው ነበረ። በጣም በርካታ ሰዎች ሲቀባበሉት፣ አስተያየት ሲሰጡ፣ ደስታቸውን ሲገልጹ ሁለተኛው ዙር የህዳሴ ሙሌት መጀመሩን አስከትሎ የእሳቸው አስተዋጽኦ በጣም ከፍተኛ ስለነበረ ሰዎች ሲቀባበሉት ነበረ። አሁንም ለዚህ አስተዋጽኦአቸው የእውቅና መርሃ ግብር ተካሂዷል። በእውቅና መርሃ ግብሩ ላይ ምንድን ነው ያሉት? ድርድሩ አሁንም አላበቃም። ነገር ግን የግድቡ መገንባት የተፋሰሱ ሀገራትን ወይም ደግሞ የታችኛው ተፋሰስ ሀገራትንም ተጠቃሚ በሚያደርግ መልኩ የማሳመን ዲፕሎማሲያዊ ስራችንን መስራት እንቀጥላለን። ኢትዮጵያውያንም ይህንን ደግሞ በማድረግ መቀጠል አለባቸው ብለዋል። ለተደረገላቸውም ዝግጅት ምስጋናቸውን አቅርበዋል።
በጣም የማረከኝ እዚህ የአቀባበል ስርዓት ላይ አንድ ፎቶ ተሸልመው ነበር እና ፎቶ ምን ይላል? ምስሉ ሲናገር በኩራዝ እያጠኑ ያሉ ተማሪዎች ወይም ደግሞ ስራቸውን እየከወኑ ያሉ ኢትዮጵያን ታዳጊዎች ያሉበት ምስል ነው የተሰጣቸው እና በትክክል የታሰበበት እንደሆነ ያሳያል። ምናልባትም ይህን ስጦታ ያዘጋጁ ሰዎች አንዳንዴ የሚመጥን ነገር ታጫለሻል። አሁን የሚኒስትሩን የጸጥታው ምክር ቤት ንግግር እንዴት ትገልጪዋለሽ? አንዳንዴ ደስታና አርምሞ በዝምታ ውስጥ እንድትቀመጭ ያደርግሻል። አንዳንዴ እንድትፈነጥዥ ያደርግሻል እና አንዳንዴ best illustration የሚሉት አሉ የዚህ የግራፊክስ ሙያተኞች፣ አንድን ጉዳይ በደንብ መግለጽ የሚችል ምስል እንደማለት ነው እና ያን ያደረጉ ይመስለኛል። የተሰጣች ፎቶ ላይ እንደምናየው በኩራዝ እንግዲህ እነዛን 60 ሚሊዮን ኢትዮጵያውያንን ራሳችንን ጨምሮ እነዛን የሚወክል ምስል ነው እና በጣም ጥሩ እይታ ያለው ሰው ይመስለኛል። እሳቸውንም በዚህ ደረጃ አቀባበል ማድረግ በጣም ተገቢ ነው። ምክንያቱም የጸጥታው ምክር ቤት እንደዚህ አይነት ጉዳዮችን ሊያይ አይገባም። እሳቸውም እንደተናገሩት የመጀመሪያው የውሃና መስኖ እንዲሁም ኤነርጂ ሚኒስትር ሳልሆን አልቀርም በጸጥታው ምክር ቤት ቀርቤ እንደዚህ አይነት ጉዳዮች ላይ ማብራሪያ የሰጠሁት። እየገነባ ነው ያለነው የኒውክሌር ማብላያ ሳይሆን የኤሌክትሪክ ኃይል ማመንጫ ግድብ ነው። ይሄ የዲፕሎማሲና የዓለም አቀፍ ጉዳዮች ተንታኞች ቢያብራሩት በጣም ከባድ ንግግር ነው። ምክንያቱም የማይመለከተውን ጉዳይ የጸጥታው ምክር ቤት እያየ ነው ያለው እና እያንዳንዱ ቃል የሚተነተን ነበር። ከእሳቸው በፊትም አምባሳደር ታዬ አጽቀሥላሴ ያደረጉት ንግግር፣ አነጋገራቸው፣ የቋንቋ አጠቃቀማቸው፣ በአይን ያደረጉት የነበረው eye contact የሚሉት ሁሉ ነገር በጣም የሚገርም ነው። እሳቸው ማብራሪያውን ከሰጡ በኋላ ደግሞ ሚኒስትሩ መግለጫ ሊሰጡ ሲሉ ለአረብ ሚዲያዎች ያሳዩት ፈገግታ፣ በነገራችሁ ላይ ትዝ ይላችሁ ከሆነ ሚኒስትሩ ንግግር እንዲያደርጉ brief እንዲያደርጉ ሲጋብዙ አምባሳደሩ የተናገሩት ነገር እንደ ድንገት ፈገግ ያሉት ነገር አብዛኞቻችሁ የዓለም ሚዲያዎች ያላችሁ የሚለው ነገር እያንዳንዱ የሚተነተን ነው በዚህ በዲፕሎማሲና በ political science ዓለም እና በጣም የተሳካ ነበር። ለእሳቸውም የተደረገው አቀባበል እንደ አንድ ኢትዮጵያዊ በጣም ነው የማረከኝ ነኝ።
ሌላው ደግሞ በቀጣይም እንግዲህ እሳቸው አንዳንዴ እኮ መልካም ስራ ስትሰራ በቃ በስራ ተደስተናል፣ ምንም የሚደረግልህ ሽልማት ባይመጥንም ግን ደግሞ ለሰራው ስራ እናመሰግናለን መባሉ በራሱ ቀጣይም በስራቸው የተሻለ እንዲሰሩ አዎ፣ አደራም ነው የሚሆንባቸው።
አደራም ነው የሚሆነው። ኢትዮጵያ ሕዝብ እንዳለ ለሳቸው ያለው አቀባበል እንዲሁም ደግሞ በህዳሴው ግድብ ዙሪያ ያለው አመለካከት አንድ እንትን ነው የሚሆነው ለሳቸው።
ይገባቸዋልም። ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንግዲህ ብዙ ኢትዮጵያን የተደላደለ ህይወት አላቸው። ወደ ውጭ ሲወጡ outstanding ተማሪዎች ነው የሚሆኑት። በጣም ትልልቅ ኩባንያዎች ነው የሚመሩት። የምርምር ተቋም ይመሩ አሉ እና እሳቸውም እንደዚህ አይነት ኑሮ ይኖሩ የነበሩ ናቸው። ያን ትተው መጥተው ለሀገራቸው ዋጋ እየከፈሉ ነው። ግዴታቸው ቢሆንም ግን አንዳንዴ ደግሞ አይ እንደ ፖለቲካው ያስጠላል፣ ህይወቴን ላጣ እችላለሁ ብሎ የሚቀሩም ወገኖቻችን አሉ እና እንደዚህ አይነት ውለታም እየዋሉ ነው እና ተገቢ ይመስለኛል። በጣም ነው የምናመሰግነው ሄለን ለመረጃዎች። መልካም ቀን ይሁን።